እሁድ እሁድ ስንመጣ እግዚአብሔር እንድናመልክ፣ ከእግዚአብሔርም ደግሞ እንድንሰማ፣ የሰማነውን ቃል ደግሞ ሳምንት ሙሉ እያሰላሰልን ራሳችንን edify እንድናደርግ፣ በተፈጠረልን በተሰጠን ሕይወት እግዚአብሔር እንድናገለግል ነው። ክብር ለኢየሱስ ይሁን። ባለፈው ሳምንት የጀመርነው ትምህርት አለ፣ በእግዚአብሔር ቃል ስብዕናን መገንባት የሚል። ሁላችን መጽሐፍ ቅዱስ የያዛችሁ ሰዎች ሮሜ ምዕራፍ 4ን እናወጣና እናነባለን። መጽሐፍ ቅዱስ ያው ስልካችሁ ላይ ካለም ማስታወሻ መያዝ ትችላላችሁ። ሮሜ ምዕራፍ 4 ቁጥር 17 ጀምሮ አነባለሁኝ። ሮሜ ምዕራፍ 4 ቁጥር 17 እንዲህ ይላል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ በጌታ ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ። ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። እስቲ አጠገባችን ሰው ካለ አንተ ግን ክርስቶስን እንደዚህ አልተማርከውም በሉት። ክብር ለኢየሱስ ይሁን። ቁጥር 21፣ በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱም ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ቁጥር 20ን ደግሜ አነባለሁ። እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችኋል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን አድርጉ ይላል? ልበሱ ይላል። ክብር ለኢየሱስ ይሁን። እንደገና ቆላስያስ ላይ እንሄዳለን። መጽሐፍ ቅዱሳችንን ቆላስያስ ምዕራፍ 3 ላይ ይህንኑ ቃል ጳውሎስ ደግሞ የሚናገርበት ቦታ ነው። ቆላስያስ ምዕራፍ 3ን እናወጣለን። ቁጥር 9፣ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል። በዚያም የግሪክ ሰው አይሁዳዊ፣ የተገረዘም ያልተገረዘም፣ አረማዊ እስኩቴስም፣ ባሪያ ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። ቁጥር 8ን ልድገመው። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍርም ንግግር ሁሉ አስወግዱ። ቆላስያስ ምዕራፍ 3 ቁጥር 9፣ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የተፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ክብር ለኢየሱስ ይሁን። እንግዲህ እዚህ ቦታ ላይ፣ ሁለት ቦታ ላይ ቆላስያስ ላይ ጳውሎስ ምንድን ነው የሚለው? እናንተ already አሮጌውን ሰው ገፋችኋል፣ አዲሱን ሰው ደግሞ ምን አድርጋችኋል ይላል? ለብሳችኋል ይላል። በሮሜ ማነው በኤፌሶን መልእክቱ ላይ ደግሞ ምን ይላል? አሮጌውን ሰው ግፈፉ፣ put off አድርጉት ወይም አስወግዱ፣ አዲሱን ሰው ደግሞ ምን አድርጉ? ልበሱ ይላል። እንግዲህ የእግዚአብሔር ቃልና በእግዚአብሔር ቃል ስብዕናን መገንባት በሚል ቃል እያየን ነው። የእግዚአብሔር ቃል ወደ እኛ ሲመጣ የእግዚአብሔር ቃል ስራ ሊሰራ ነው ወደ እኛ የሚመጣው። ክብር ለኢየሱስ ይሁን። እግዚአብሔር ክርስቶስ ኢየሱስ እዚህ ዓለም ላይ 3 ዓመት ተኩል ካስተማረ በኋላ ምን አለ? ቤተክርስቲያኔን እሰራለሁ አለ። የገሃነም ደጆች አይቋቋሟትም አለ። ክርስቶስ ወደ ሰማይ ከፍ አለ። ከዛ በኋላ መንፈስ ቅዱስን ላከ። ቤተክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ ጀመረች አይደል እንዴ? በሯን ከፍታ ወጣች። ከዛ ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ ቤተክርስቲያን በአካላዊው ዓለም ላይ አለች። አንድ ቀን ሙሽራው ምን ያደርጋታል? ቤተክርስቲያን ምን ያደርጋታል? ይወስዳታል። ክብር ለኢየሱስ ይሁን። ቤተክርስቲያን ግን በምድር ላይ ስትኖር እግዚአብሔር ቤተክርስቲያን አደራ አድርጎ ወይም ቤተክርስቲያን የሰጣት ለቤተክርስቲያን የሰጣት gift ኃይሏ፣ ስልጣኗ፣ ክብሯ፣ ማንነቷ፣ ነገሮችን የምትተረጉምበት አድርጎ የሰጣት ምንድን ነው? የእግዚአብሔርን ቃል ነው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 17 የታላቁ ሊቀ ካህን ጸሎት ይባላል እንዴ? ክርስቶስ ኢየሱስ ምን ብሎ ጸለየ? እኔ ከዚህ ዓለም እሄዳለሁ፣ እነሱ በዚህ ዓለም ናቸው። ስለዚህ አንድ ነገር አደርጋለሁ። እኔ ከዚህ ዓለም ስሄድ የሰጠኸኝን ቃል ሰጥቻቸዋለሁ። ስለዚህ የእግዚአብሔር ቃል ተሰጥቶናል። ኢየሱስ ጌታ ነው።
ቃል የተሰጠን ምን ሊያደርግ ነው? በሕይወታችን ስራ እንዲሰራ ነው። ምን የሚል ርዕስ የጀመርነው? በእግዚአብሔር ቃል ስብዕና መገንባት በሚል ነው። የእግዚአብሔር ቃል ባህሪያት በሚል ባለፈው ተነጋግረን ነበረ። የተወሰኑ ነጥቦችን ልንገራችሁ። የእግዚአብሔር ቃል ሕያውነቱ ወይም የእግዚአብሔር ቃል በእኛ ውስጥ ሲሰራ፣ አንድ መድኃኒት በእኛ ሕይወት ላይ ለመስራት የመድኃኒቱ አወሳሰድ፣ የመድኃኒቱ content፣ ውስጡ ያለው ነገር፣ መድኃኒቱ ለምን ዓላማ እንደተሰጠ ምን ያደርጋል? የመድኃኒቱ ዝርዝር ሀሳብ አለ። እግዚአብሔር ቃል ስለ እግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። ስለ እግዚአብሔር ቃል ትክክለኛ ማስረጃ ያለ በእግዚአብሔር ቃል ውስጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል በጣም ብዙ ሰፊ ሀሳብ አለው። ነገር ግን ባለፈው ስንነጋገር ሶስት ወይም አራት የእግዚአብሔር ቃል ባህሪያትን ተነጋግረናል። ቶሎ ብዬ ልንገራችሁ። ዩቲዩብ ላይ የእግዚአብሔር ቃል ባህሪያት በሚል ገብታችሁ ማግኘት ትችላላችሁ። አንደኛው የእግዚአብሔር ቃል ዘላለማዊ ነው ብለናል። Eternal, incorruptible ነው። የማይበሰብስ፣ የማይጠፋ ዘላለማዊ ቃል ነው። እስቲ የእግዚአብሔር ቃል ዘላለም ነው በሉ። ክብር ለኢየሱስ ይሁን። የድሮ መዝሙር ነበር። የእግዚአብሔር ቃል አያረጅም፣ የአምላኬ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ዘለዓለማዊ ነው። መጽሐፍ ቅዱስ በመዝሙር 119 89 ላይ ቃልህ በሰማያት ለዘላለም ይኖራል ይላል። አንደኛ ጴጥሮስ 1:23 ላይ ሳሩ ይጠወልጋል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ያደርጋል ይኖራል። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ሳሩ የሚለው የሰውን ሕይወት ነው። አበባው ይረግፋል። የሚታየው ዓለም ሁሉ አንድ ቀን ምን ያደርጋል? ያልፋል። አይደለ እንዴ? ሰው 40 ዓመት ከሞላ በኋላ የሚቀጥለው 40 ዓመት ደግሞ እስከ 80 ዓመት ሲሄድ ምን እያደረገ ነው የሚሄደው? እየጎለበተ እያደገ ነው እንደሚሄደው? እያረጀ ነው የሚሄደው። አይደለ እንዴ? ከዛ በኋላ ደግሞ ወደ መጨረሻ ምን ያደርጋል? ያረጃል፣ ያልፋል። እንዲሁም ምድር ደግሞ ወደ ፍጻሜዋ እየሄደች ነው ያለችው። የአምላካችን ቃል ግን ፍጥረታዊ አይደለም፣ ዘለዓለማዊ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔር ቃል ወደ ውስጣችን ሲመጣ አንድ ዘለዓለም የሆነ ነገር እየሰማን ነው። ዘለዓለም የሆነ ነገር እየተገናኘን ነው። ዘለዓለም የሆነውን ነገር እያከበርን ነው። ኢየሱስ ጌታ ነው። ሁለተኛው የእግዚአብሔር ቃል ሕያውና የሚሰራ ነው። እስቲ የእግዚአብሔር ቃል ሕያውና የሚሰራ ነው። እስቲ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል theory አይደለም። ለምሳሌ ታውቃላችሁ የነ ማርክስ የነ ሌኒን theory ነበር አይደል? From each according to his work አይደል? From each according to his ምንድን ነው የሚባለው? ይሄ እያንዳንዱ እንደየ አቅሙ፣ እያንዳንዱ እንደሚያስፈልገው፣ እያንዳንዱ እንደ ችሎታው አይደል? ይሄ ዓለምን ይገዛል የተባለ ዓለምን አንድ ጊዜ ሊያጠቃልል የመጣ ርዕዮተ ዓለም ነው። ኮሚኒዝም የሚባለው፣ ሶሻሊዝም የሚባለው እነዚህ ሁሉ የነዛ theory ነው። ነገር ግን ዘመናት ሲቆጠሩ የሰው ቃል ነውና ተቀባዮቹ ሲያልፉ፣ ርዕዮተ ዓለሙ በሌላ ርዕዮተ ዓለም ሲያልፍ፣ ያ ሁሉ እንደ አምላክ ቃል ሲነገር የነበረው አሁን ምን አድርጓል? አልፏል። የአምላካችን ቃል ግን ዘለዓለማዊ ነው። ኢየሱስ ጌታ ነው። ሁለተኛ ይሄ theory የአእምሮ ጨዋታ ነው። ሰዎችን በማህበር ለማኖር፣ እኩል ለማኖር የሚሰጥ ነው። የአምላካችን ቃል ግን ዝም ብሎ idea አይደለም፣ ትምህርት አይደለም፣ ሕያው የሆነ የሚሰራ። የእግዚአብሔር ቃል ምን ይላል? ቃሉ ይላል በዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው የሚሰራ ነው። አጥንትንና ቅልጥምን ነፍስንና መንፈስን ምን እስኪያደርግ እስኪለይ ድረስ ይላል። እስቲ አንድ ጊዜ አሜን በሉ። ምን አይነት powerful እንደሆነ ይሆናል የአምላካችን ቃል። ነፍስና መንፈስ ይለያያሉ እንዴ? አይለያዩም እኮ በምንም ተአምር። ነፍስና መንፈስን ጸጉርን መሰንጠቅ ይሻላል። መንፈስና ነፍስ አንድ ናቸው፣ የተዋሃዱ ናቸው። ብንሞትም ብንነሳ ወደ አምላካችንን ብንሄድ በሺህ ዓመት መንግስት ነፍስና መንፈስ mingle የሆነው ይሄ መንፈስ ነው የሚባል አይደለም። አምላካዊ ቃል ግን ምን ያህል ከመታሰብ ያለፈ even የማይከፈለው የማይሰራው ነገር እንኳን የመስራት ኃይል አለው ይላል የዕብራዊ ጸሐፊ። መንፈስና ነፍስን እንኳን እስከሚለይ ድረስ ይላል። እስቲ አንድ ጊዜ አሜን ብሎ ሃሌሉያ። የእግዚአብሔር ቃል ምን ያደርጋል? ይሰራል። ሃሌሉያ። ሶስተኛው የእግዚአብሔር ቃል ሕይወትና መንፈስ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 እኔ የምነግራችሁ ቃል ሕይወትና መንፈስ ነው። ማንም መጥቶ ቢነግረን ሕይወትና መንፈስ ሆኖ ውስጣችን አይገባም። የትኛውም ተፈላሳፊ፣ የትኛውም ሙዚቀኛ፣ የትኛውም ተናጋሪ ቢናገር ቃሉ ወደ አይምሯችን ነው የሚመጣው። የአምላካችን ቃል ግን ሕይወትና መንፈስ ሆኖ ውስጣችን ቃል ባህሪ ዘር ነው። ይሄ እንግዲህ ዩቲዩብ ላይ ያላችሁ ክለሳ ነው። ይሄ አትከፍሉበትም፣ ቦነስ ነው። ወደ ስብከት ልገባ ነው። የእግዚአብሔር ቃል ምነው? ዘር ነው። ክብር ለኢየሱስ ይሁን። ማቴዎስ 13 ላይ ዘርን ይዘራ ወጣልና ዘሩም የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል ዘር ነው በሉ። ይኸውላችሁ እንዲሁ እሑድ መጥተን ቁጭ ብለን የእግዚአብሔር ቃል ስንሰማ፣ አስመላኪዎች ሲያስመልኩ ስናስመልክ ዝም ብለን እኮ አይደለም። ውስጣችን መለኮት ነገ ሊሰራ ያለውን ነገር ዘር በውስጣችን እየተቀበለ ነው። የእግዚአብሔር ቃል ዘር ነው ማለት ዘር ምንድን ነው? Potential ማለት አይደል? እችን የምታክል ዘር ትልቅ ጫካ ይሆናል። የእግዚአብሔር አንዷ ቃል ውስጣችን ስትገባ የነገ ፍጻሜያችንን ያበዛል። ዘር ምንድን ነው? Purpose ነው። አንድ ሰው የበቆሎ ዘር ከያዘ የበቆሎ ማሳ purpose አለው ማለት ነው። የ apple ዘር ከያዘ የ apple ማሳ purpose አለው ማለት ነው። አይደል እንዴ? ልጁ ላይ ከዘራ ልጁ ነገ የሆነ ነገር ሊሆን፣ ዘር purpose ነው። የእግዚአብሔርን ቃል ስንሰማ በሰማንበት አቅጣጫ purpose አለ ማለት ነው። የለውጥ ቃል ስንሰማ የለውጥ purpose አለ። የትንቢት ቃል ስንሰማ የትንቢት purpose አለ። ስለ መንፈስ ቅዱስ ስንሰማ መንፈስ ቅዱስ የማወቅ purpose። የእግዚአብሔር ቃል ነው። ዘር ምንድን ነው? Purpose ነው። ዘር potential ነው። ዘር beginning ነው። ይሄ ሁሉ እንግዲህ የእግዚአብሔር ቃል ባህሪያት የምንላቸው ናቸው። ደጋግመን ያወራነው። ስለዚህ የእግዚአብሔር ቃል ወደ እኛ ሲመጣ እንዴት የእግዚአብሔር ቃል በሕይወቴ እየሰራ ነው ወይ? እስቲ አጠገባችሁ ያለው ሰው የእግዚአብሔር ቃል በሕይወቴ እየሰራ ነው ወይ በሉት። በምን እናውቃለን? ይኸውላችሁ ብዙ ሰዎች የእግዚአብሔር ቃል ይሰማሉ፣ Bible ያነባሉ። በዚህ ቤተክርስቲያን specially ማየ እግዚአብሔር ይባርካት። በጣም እስቲ አጨብጭቡላት። ክብር ለኢየሱስ ይሁን። ዘሩባቤል እግዚአብሔር ይባርከው። በቃ እየደወሉ እዚህ ይሄን ቃል ሳነብ ጳውሎስ እዚህ ጋር እንዲህ ብሎ ነበረ፣ እዚህ ጋር ደግሞ እንደዚህ አላለም፣ ምን ለማለት ነው? በጣም challenge የሚያደርጉ ቃሎችን ሳነብ እንደዚህ እንደዚህ ይላል፣ እግዚአብሔር ቃል እዚህ ጋር እንዲህ ተብሎ ተጽፏል፣ እዚህ ጋር ደግሞ እንዲህ አይጋጭም ወይ እያሉ ይጠይቃሉ። የእግዚአብሔር ቃል ማንበብ ሕይወታችንን መመገብ ነው። ኢየሱስ ጌታ ነው። ግን የእግዚአብሔር ቃል እየሰራ ነው አይደለም የሚለውን check ለማድረግ የእግዚአብሔር ቃል በውስጣችን ሲመጣ የሚሰራው የሚታወቅ tangible የሆነ የሚዳሰስ ነገር አለ። ኢየሱስ ጌታ ነው። የእግዚአብሔር ቃል በሕይወቴ እየሰራ ነው ወይ? እስቲ ከኔ ጋር የእግዚአብሔር ቃል በሉ፣ በሕይወቴ ስራ እንዲሰራ እፈልጋለሁ በሉ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ተራራውን ይንዳል። የእግዚአብሔር ቃል አጋንንት ያወጣል። የእግዚአብሔር ቃል ብዙ ነገር ያደርጋል። ከዛ ባለፈ ግን በ inner being ኣችን ውስጥ፣ በውስጣችን ውስጥ የእግዚአብሔር ቃል ምን እየሰራ ነው ያለው፣ ያን check ማድረግ አለብን። ክብር ለኢየሱስ ይሁን። ብዙ ጊዜ በዚህ ቤተክርስቲያን እንደሚባለው የእግዚአብሔር ቃል የሚመጣው ወደ ነገሮቻችን አይደለም። የእግዚአብሔር ቃል የሚመጣው ወደ ልባችን ነው። እስቲ አንድ ጊዜ አሜን በሉ። ወንጌል ወደ ነገራችን አይደለም የሚመጣው። ወንጌል የሚመጣው ወደ ሰው ልብ ነው። በበር ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ በሩን ቢከፍትልኝ። የእግዚአብሔር ቃል የሚመጣው ወደ ልባችን ነው። ለምሳሌ ብዙ ጊዜ ስብከቶችን አይታችሁ እንደሆነ ወይ ደግሞ እኛም motivate የሚያደርግን ስብከቶች አይታችሁ እንደሆነ ወደ ልባችን የሚመጣ ቃል ሳይሆን ወደ ነገራችን የሚመጣ ቃል። ለምሳሌ ወደ bill፣ ወደ ዕዳችን የሚመጣ ቃል ቢኖር፣ credit ያለባችሁ እግዚአብሔር ዕዳን ይሰርዛል። ያቺ ሴት በቃ ዕዳ ውስጥ ገብታ ምትበላው አጥታ ከዛ በኋላ ዕዳዋ ዛሬ በዕዳ ሲባል credit card ኣችንን credit history ያችንን ነው ቃሉ እያናገረ ያለው። የእግዚአብሔር ቃል ነገር ሲያናግር አይደለም። የእግዚአብሔር ቃል እኛን ነው የሚያናግረው። እኛ ከተለወጥንና ብዙ ጊዜ ያለው ነው እግዚአብሔር ፈርዖንን አልለወጠውም ነው አይደል? የለወጠው ማንን ነው? ሙሴ ነው። ክብር ለኢየሱስ ይሁን። በእሳት ቁጥቋጦ ፈርዖንን ተገልጦ አንተ ፈርዖን ሕዝቡን ልቀቅ ነው እንዲህ ያለው እግዚአብሔር? አይደለም። ፈርዖን ፈርዖን ነው። እግዚአብሔር ሙሴን ለወጠው። ሙሴ ግን ትናንት ፈርቶት ነበረ ፈርዖን አይደል? ከሰማ ይገለኛል ብሎ። ዛሬ ግን እግዚአብሔር ስለቀየረው ወደ ፈርዖን ገባና ያገለግለኝ ዘንድ ሕዝቤን ልቀቅ አለው። ስለዚህ እግዚአብሔር ፈርዖን ላይ ሳይሆን የሰራው ማን ላይ ነው የሰራው? ሙሴ ላይ ነው የሰራው። የእግዚአብሔር ቃል ልባችንን ከሰራ credit ኡ credit አይሆንብንም። እግዚአብሔር ምን ያደርገዋል? ይከፍለዋል። ባይከፈል እንኳን ከ credit ኡ በላይ ሆነን የምንኖርበት አቅም ይኖረናል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በቃ ወይኔ ዕዳ ውስጥ ገባሁ፣ በቃ ዓለም እንደጨለመበት የት ልገባ ነው፣ ምን ልሆን ነው እያለ አያቅበዘብዘንም። ከነገሩ በላይ ያደርገናል። ለምን? ስብዕናችን ተሰርቷል። ስለ ያዕቆብ ስንናገር ኤሳው ገዳይ ነው፣ እገድለዋለሁ ብሏል። እግዚአብሔር ከኤሳው ጋር አይደለም የታገለው፣ ያዕቆብን ነው የቀየረው። የጭኑን ሹልዳ ነካ። ያዕቆብ አይባል እስራኤል ይባላል።
ክብር ለኢየሱስ ይሁን። እግዚአብሔር የሚሰራው አንተን ነው በለው። ሲያጠገብ ሰው ያንተ መሰራት በለው ነገርን ይሰራል በለው። ስለዚህ የሚዝትበት ኤሳው እገለዋለሁ ያለ ልክ ያዕቆብን ሲያየው ተደፋ። ወንድሜ ሆይ ያንተን ፊት ማየት የእግዚአብሔር ፊት እንደማየት ነው አለው። Because የተቀየረው ማን ነው? ያዕቆብ ነው። እግዚአብሔር purpose ኡ ነገሮቻችን እንዲቀየሩ ያ ነገር ይሄ ነገር ማለት ሳይሆን የእግዚአብሔር purpose እኛን መለወጥ ነው። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ በዚህ ክፍል ላይ ምንድን ነው የሚለው? ሁለት ነገር የእግዚአብሔር ቃል ይላል። ሁላችንም እስቲ መጽሐፍ ቅዱስ የያዘን ሰዎች ወደ ኤፌሶን መጽሐፍ እንሄዳለን። ወደ ኤፌሶን መጽሐፍ ሁላችንም እንሄዳለን። ክብር ለኢየሱስ ይሁን። ምዕራፍ 4 ቁጥር 17ን እናነባለን። መጀመሪያ ያነበብነው ክፍል ላይ ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንዳይመላለሱ እንዲሁ እንዳትመላለሱ እላለሁ፣ በጌታም ሆኜ እመሰክራለሁ ይላል። እነርሱም ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘው በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን አሳልፈው ሰጡ። እናንተ ግን ክርስቶስን እንዲህ አልተማራችሁም። ክብር ለኢየሱስ ይሁን። በእርግጥ ሰምታችኋል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እስቲ አሮጌውን ሰው አስወግዳለሁ በሉ፣ አዲሱን ሰው ለብሳለሁ በሉ። የእግዚአብሔር ቃል በሕይወታችን እየሰራ እንደሆነ የምናውቀው በየቀኑ ከኛ ላይ የሚራገፍ ነገር አለ፣ የሚወልቅ ነገር አለ፣ የሚሻር ነገር አለ፣ የሚወድቅ ነገር አለ። በየቀኑ ደግሞ add የሚሆን፣ የሚጨመር፣ የሚበዛ፣ እንደገና ያልገባንበት ነገር፣ ይሄ የእግዚአብሔር ቃል practically በእኛ ሕይወት እየሰራ መሆኑ ማስረጃችን ነው። አሮጌውን ሰው እየሻረው አዲሱን ሰው ደግሞ ምን እያደረገ? እየገነባው ይመጣል። ስለዚህ የእግዚአብሔር ቃል በሕይወታችን ላይ ሲሰራ ምን ነው የሚያደርገው? አንዱን ማንነት፣ አሮጌውን ማንነት እየሻረው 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 ይሄዳል። አዲሱን ማንነት ደግሞ እየገነባው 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 ይሄዳል። ነገር ግን ምን ይላል? አሕዛብ እንደዚህ አይነት ሕይወት እየኖሩ አይደለም። በየቀኑ በእግዚአብሔር ቤት ሲመላለሱ የሆነ ነገር እየሻሩ እየሻሩ ነው የሚመጡት። ሰፈር ብታዩት በጣም አስቸጋሪ ሰው ከ20 ዓመት በኋላ ስትሄዱ ትሁት ሆኖ ነጠላውን አድርጎ እከሌ እያለ ታዲያ አታገኙትም። የባሰ የባሰ፣ እንዲያው መንግስት ካልያዘው በስተቀር እየከፋ ነው የሚሄደው። አያችሁ፣ የዚህም ዓለም ክፋት እየጨመረ ነው የሚሄደው። እንደዛ አይደለም። እኛ በጌታ ቤት ሆነን በየቀኑ ስንጸልይ የሆነ ነገር ይወድቃል። ትንቢት ሲመጣ የሆነ ነገር ይወድቃል። ቃሉ ሲመጣ የሆነ ነገር ይወድቃል። በ challenge ውስጥ ስናልፍ፣ በጠላት ሰዎች ሲጠሉ፣ ስንሰደድ፣ ስለ ወንጌል በቃ ወንጌል መስራት እየፈለግን ነገሮች challenge ሲያደርጉን የሆነ ነገር ይወድቃል። አይደል እንዴ? በጣም የተናቀ ሰው ሲንቀን፣ respect ሳያደርገን፣ disrespect ሲያደርገን የሆነ ነገር ይወድቃል። ክብር ለኢየሱስ ነው አይደል እንዴ? እያለን እየጣለን ደግሞ ምን እናደርጋለን? ጸጋን እንቀበላለን፣ ትህትና እንቀበላለን፣ እየተለወጥን እንመጣለን። ሁሌ ክርስትና አሮጌውን እያወለቁ አዲሱን መልበስ ነው። ይሄ ጳውሎስ የተጠቀሰበት ምን ማለት ነው ታውቃላችሁ? ለምሳሌ አንድ ንጉሥ ይላል ጦርነት ገጠመው ይላል። ጦርነት ሲገጥመው ልብሱን ቀይሮ ወደ ሰልፍ ገባ ይላል። ምን ማለት መሰላችሁ? በንግስና ልብሱ ያንን majesty ክብሩን crown አድርጎ ጦር ሜዳ ሄደ ማለት ነው። ልብሱ ምን አደረገ? አወላለቀና ጦር ሜዳ ገባ። ልክ እንደዛ ማለት ነው። ድሮ የነበርንበትን ልብስ አውልቀን በሌላ ልብስ ደግሞ እናለ። ስለዚህ ይሄ ግን progressive ነው። በእግዚአብሔር ቤት እያለን ወደ ክርስቶስ ፍጹም ሙላት እስክንደርስ ድረስ ሁል ጊዜ አሮጌው እየወለቀ አዲሱ ይደረጋል፣ እየወለቀ ይደረጋል። እንደዚህ አይነት በሕይወታችን ላይ ግን የዚህ አይነት ለውጥ ከሌለ፣ ሁልጊዜ የሚወድቅ ነገር ከሌለ፣ የሚጨመር ነገር ከሌለ፣ የሚወድቅ ነገር ከሌለ የእግዚአብሔር ቃል እየሰራ ነው። የእግዚአብሔር ቃል እየሰራ ከሆነ ማረጋገጫው እየወለቀ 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 ከዛስ በኋላ አዲሱ ደግሞ ምን እያደረገ? እየለበስን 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 በዛ ማንነት እንሄዳለን ማለት ነው። ስለዚህ የእግዚአብሔር ቃል ይሰራል ማለት የሆነ ነገር ታገኛለህ። ዛሬ እግዚአብሔር የሆነ ሰው አገኘው፣ እጄ ላይ የሆነ ብር ለቀቀልኝ፣ የሆነ ነገር መስሪያ ቤቴ እንደዚህ፣ ያ ጥሩ ነው፣ ያ በረከት ነው። ነገር ግን ዋናው የእግዚአብሔር purpose ስብዕናችንን መስራት ነው። ክብር ለኢየሱስ ነው። በእኛ የሚፈልገው መልክ አለ። ምን አይነት መልክ? የዳዊት የክርስቶስ።
ኢየሱስ ጌታ ነው። ብዙ ጊዜ ይህን ምሳሌ ነግሬያችኋለሁ። ቅርብ ጊዜም የሆነ መጽሐፍ ላይ አነበብኩት። King David የሚባለው፣ ባልሳሳት ሚካኤል አላ ማን የሚባለው፣ ይሄ አንጃሎ ነው የሚባለው፣ ያ እሱ ነው የሰራው ይባላልና ምንድነው? Marble ነው፣ ሙሉ marble የነበረ። ብዙ ጊዜ ነግሬያችኋለሁ። ምሳሌ marble ኡ ላይ ከዛ King David ወጥቶ በዓለም ላይ ድንቅ ቀረጻ ቅርጻ ቅርጽ የወጣ ነው። ምንድን ነው ያደረግከው ተባለ። ከዛ King David ን እንዴት ሰራኸው? እንዴት በጣም በጣም በቃ ድንቅ የሆነ ነገር። እኔ King David ን አልሰራሁም። ሙልጭ ባለ marble እብነበረዱ ላይ መጥረቢያዬንና ብሩሼን ወስጄ King David የማይመስለውን እየቀረፍኩኝ አወጣሁኝ። በኋላ መጨረሻ ላይ King David የማይመስሉ ተጠርገው ሲያልቁ King David ወጣ። ኢየሱስ ጌታ ነው። በእግዚአብሔር ቤትም በቃል ብቻ አይደለም፣ በምክር፣ በማጽናናት፣ እርስ በርሳችን በመነጋገር፣ ቅድም New Testament Fellowship ላይ ስንነጋገር ነበር። በእውነት በመነጋገር፣ ያለብን ነገር አንተ እንዲህ አይነት ችግር አለ በመባባል በእግዚአብሔር ቤት ውስጥ መልኩን ክርስቶስን የማይመስለውን እያደገ ይሄዳል፣ እየወደቀ ይሄዳል። በእግዚአብሔር ቃል እየወደቀ ይሄዳል። አዲሱ ሰው ደግሞ እየተሰራ ይመጣል። ኢየሱስ ጌታ ነው። አሕዛብ ግን ይላል በአእምሯቸው ከንቱነት እንደሚመላለሱ እንዲሁ እንዳትመላለሱ ይላል። እስቲ ሁላችሁም ተመልከቱ እዛው ላይ፣ አሕዛብ በአእምሯቸው ከንቱነት እንደሚመላለሱ እንዲሁ እንዳትመላለሱ ይላል። እነርሱም ባለማወቃቸው ጠንቅ በልባቸው ደንዳናነት። ይኸውላችሁ እዚህ ላይ መጽሐፍ ቅዱስ የያዛችሁ አስምሩበት። አንደኛው ባለማወቃቸው ጠንቅ ይላል። Spiritually blind ስለሆኑ ይላል። አያችሁ፣ አሕዛብ መንፈሳዊ እይታ የላቸውም። ባለማወቃቸው ጠንቅ ማለት ለመንፈሳዊ ነገር ምንም አይነት እይታ የላቸውም። አንድ ዕውር ሰው፣ አይነ ስውር የሆነ ሰው በዚህ ምድር ላይ ብታዩ color አያይም፣ speaker አያይም፣ ምንም ነገር የሚያየው የለም። እንደዚሁም አሕዛብ መንፈሳዊ ዕውርነት አለባቸው። እናንተም ደግሞ በመንፈሳዊ ዕውርነት ምን አታድርጉ፣ አትመላለሱ ይላል። የእግዚአብሔር ቃል ሲሰራ ምን ያደርጋል? መንፈሳዊ ዕውርነትን ያስወግዳል። ኢየሱስ ጌታ ነው። እዛው ላይ ምን ይላል? ባለማወቃቸው ጠንቅ ይልና በአእምሯቸው ከንቱነት። ይሄ የአእምሯቸው ከንቱነት የሚለው ቃል እንደሚመላለሱ ማለት አሕዛብ የሚመላለሱ በአእምሯቸው ከንቱነት ነው። ምን ማለት ነው? ንጉሥ ሰለሞን ማለት ነው፣ ጠቢብ ሰለሞን ሁሉ ከንቱ ከንቱ የከንቱ ከንቱ ነው ከፀሐይ በታች ያለው። በመንፈሳዊ ነገር የምናደርጋቸው ነገሮች ከእግዚአብሔር አንጻር በእግዚአብሔር መንግሥት ውስጥ በእግዚአብሔር ፊት ለመንፈሳዊ ሕይወታችን ውጤት የማያመጡ ነገሮች ሁሉ ከንቱ ከንቱ ናቸው። ነገሩን አድርገነው ውጤት ሆኖ ሲመጣ ከንቱ የሆነ ማለት ነው። በአእምሯቸው ከንቱነት እንደሚመላለሱ በአእምሯችሁ ከንቱነት አትመላለሱ ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። በአእምሯቸው ከንቱነት ማለት ይኸውላችሁ ሰው በአእምሮ በእግዚአብሔር ቤት ሆኖ እነሱ እንደሚመላለሱ እናንተ አትመላለሱ ማለት በአእምሯችን ላይ የምንመላለስበት ነገር በእግዚአብሔር መንግሥት ይሁን፣ ሰዎችን ለመጥቀም ይሁን፣ በትዳራችን ይሁን ውጤት ሲመጣ እግዚአብሔርን የሚያከብር፣ ውጤት ሆኖ ሲመጣ እግዚአብሔርን የሚያስደስት፣ ሰውን የሚያንጽ እንጂ ውጤት ሆኖ ሲመጣ ከንቱ የሆነ የሚያሳፍር፣ እኛን የሚያሳፍር፣ ጓደኞቻችን የሚያሳፍር፣ ቤተክርስቲያን የሚያሳፍር፣ በትዳራችን የሚያሳፍር ይሄ ከንቱ ነው። በአእምሯቸው ከንቱነት ነው። የእግዚአብሔር ብርሃን ሲመጣ ግን አእምሯችንን ከንቱ ከሆነው ነገር ያወጣል። ኢየሱስ ጌታ ነው። ልብ እዛው ምን ይላል? በአእምሯቸው ከንቱነት ልቦናቸው ጨለመ ይላል። Sorry፣ ባለማወቃቸው ጠንቅ ልቦናቸው ደነደነ፣ hardness of heart, their heart ይላል። በልባቸው ደንዳናነት ይላል። ይህ hardness የልባቸው ደንዳናነት እንደነሱ አትመላለሱ ይላል። ይኸውላችሁ የእግዚአብሔር ቃል ይመጣል፣ የሆነ ነገር ይመጣላቸዋል። የሚለውጣቸው idea፣ የሚያሻግራቸው idea ይመጣል፣ አይገባም። Waterproof ናቸው። በልባቸው ደንዳናነት ነው የሚመላለሱት። እንደዛ አትመላለሱ ይላል። በኢየሱስም ከኛ ይላል። ኢየሱስ ጌታ ነው። በአዲስ ኪዳን የስጋውን ልብ፣ የድንጋዩን ልብ አውጥቶ የስጋ ልብ አድርጎልናል አይደል? የስጋ ልብ ማለት flexible የሆነ ማለት ነው። የድንጋዩን ልብ አወጣ ክርስቶስ፣ የስጋ ልብ አደረገልን። ሲነገረው የሚሰማ፣ የሚጠቅመው ምክር ሲመጣ የሚሄድበት፣ ይሄ በጎ ነው፣ ይሄ መጥፎ ነው ሲባል እሺ የሚል፣ የጠነከረ ልብ፣ ምንም የማይቀበል፣ እኔ እንዲህ ነኝ፣ በቃ እኔ የታወቅኩ ነኝ፣ እንዲህ ነኝ የሚል ሰው እከሌ እኮ እንዲህ ነው፣ ከተናደደ አይምጣበት የሚባል ማለት ነው። ይኸውላችሁ በኢየሱስ ስም በልባችሁ ደንዳናነት ምን አታድርጉ ይላል፣ አትመላለሱ። የእግዚአብሔር ቃል ሲመጣ ልባችንን ስንከፍት ይሄ ጠንካራ የሆነው ልብ ይሰብረዋል። ኢየሱስ ጌታ ነው። በአንድ ነገር ስንፈቅድ ብቻ። አለበለዚያ ሰለሞን ምንድን ነው የሚለው ምሳሌ ላይ? ሰነፍን ከነ ስንፍናው ሙቀጫ ውስጥ ወጥተህ ገዝተህ ብትወቅጠው ስንፍና አይለቀውም ይላል። ታውቃላችሁ፣ ሰነፍን ከነ ስንፍና ሙቀጫ ውስጥ ከተህ በዘነዘና ብትወቅጠው ስንፍና አይለቀውም ይላል። The only አንድ ነገር አለ፣ ስንፍና ልብ ጠንካራነት የሚሆን ልባችንን ስንከፍት። ኢየሱስ ጌታ ነው። ልክ ደማስቆ ላይ ልቡ ጠንካራ የነበረ ጳውሎስ፣ ገዳይ የነበረ፣ እስጢፋኖስ ሲወገር ልብስ ይይዝ የነበረ፣ ልክ ብርሃን መጥቶ ክርስቶስ ሲገለጥለት ምን ላድርግ አያችሁ፣ ልቡን ከፈተ። አሕዛብስ በልባቸው ደንዳናነት ነው፣ ምንም አይመስላቸው። Stubborn የሆነ፣ rude የሆነ፣ በቃ ከእግዚአብሔር የወጣ ልብ ነው። በኢየሱስ ስም የእግዚአብሔር ቃል ይሄን ይሽረዋል። ሃሌሉያ። ምን አታርጉ፣ እንደዛ አትመላለሱ ይላል። ስለዚህ እንደገና ምን ይላል? በልባቸው ደንዳናነት ሲመላለሱ ከእግዚአብሔር ሕይወት ራቁ፣ separate አደረጉ። ምን ማለት ነው? እግዚአብሔር በልጁ የሰጠውን ሕይወት አላገኙም። የሚኖሩት ኑሮ የራሳቸውን ኑሮ፣ የራሳቸውን ሕይወት፣ life የሚባለው ለእነሱ የሚያዩት የሚሰሙት ነው። የእግዚአብሔር ሕይወት ገላትያ፣ sorry፣ ቲቶ 1 ላይ የማይዋሽ እግዚአብሔር ከዚህ ዘመናት በፊት ተስፋን ሰጠ ይላል። ይህ ሕይወት አሁን ተገለጠ ይላል። ሕይወት በክርስቶስ ተካፈለ። ከተካፈልነው ሕይወት የእግዚአብሔር ሕይወት ነው። እስቲ የተካፈልኩት ሕይወት በሉ፣ የእግዚአብሔር ሕይወት ነው በሉ። የእግዚአብሔር ሕይወት ማለት የአዳም ሕይወት አይደለም፣ የመላእክት ሕይወት አይደለም፣ የእውቅና የ philosophy እውቀት አይደለም። እግዚአብሔር የሚያካፍለው የሚሰጠው ሕይወት ማለት ነው። ያ ደግሞ ክብር ለኢየሱስ ይሁን። እግዚአብሔር በመምሰል የሚያኖር ነው። ከእግዚአብሔር ሕይወት ራቁና Bible ኣችሁ ላይ እያሰመራችሁ አምስተኛ ምንድን ነው የሚለው? They have no sense of shame ይላል፣ ወይም ራሳቸውን አሳልፈው ሰጡ ይላል። አያችሁ፣ ይኸውላችሁ ራሳቸውን ለዚህ ነገር አሳልፈው ሰጡ በፈቃዳቸው። ይኸውላችሁ በፈቃዳቸው አንተ እኮ እንደዚህ ነህ ሲባል አይደነግጥም ልባቸው። እግዚአብሔር መጥቶ ሲወቅሳቸው ምንም አይመስላቸው። ሰው መጥቶ በአንተ ላይ በደል አለኝ እንዲህ አድርገኸኛል ሲባል ምንም አይመስላቸው። ወንድማቸው በእነሱ ምክንያት ወጥቶ፣ ምክንያቱም ምን የሚለው አሳልፈው ሰጡ። They have no sense of shame ነው የሚለው ወይም sensitivity ይላል። ስስ አይደለም ልባቸው። ግን እናንተ አትመላለሱ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የእግዚአብሔር ቃል ይሄን ነገር ያስወግደዋል። Bible ኣችሁን አስምሩበት። ምን የሚለው? በአእምሯቸው ከንቱነት ይላል። ቁጥር 1። በልባቸው ባለማወቃቸው ጠንቅ ይላል። 2። በልባቸው ደንዳናነት ይላል። አስምሩበት። ከእግዚአብሔር ሕይወት ራቁ ይላል። ራሳቸውን አሳልፈው ምን አደረጉ ይላል? ሰጡ ይላል። እናንተ ግን እንደዚህ አትመላለሱ ይላል። እስቲ አጠገብ ላለው ሰው አንተ ግን እንደዚህ አትመላለስ በለው። ክብር ለኢየሱስ ይሁን። እነዚህ ሁሉ ያየናቸው ምንድን ናቸው? የአሮጌው ሰው ባህሪ ናቸው። አሮጌው ሰው እነዚህ አሮጌው ሰው አዳም፣ አዳም፣ አዳም ሲባል አንዳንድ ጊዜ የሆነ ሰው አይመስላችሁ? አዳም ነው፣ አዳም ነው ያጠፋው፣ አዳም ነው ይሄን የሚሰራው፣ አዳም ነው ሲባል የሆነ በረጅም ጺሙን ያሳደገ ኡሾ የሚባለው እዚያ ፈላስፋ ታውቃላችሁ፣ እንደሱ አይነት በእውቀት የጠገበ የሚጎተት ሰው ይመስለናል። አይደለም። አዳም ይሄ ነው በቃ። ከእግዚአብሔር ሕይወት የራቀ፣ ልቡ የደነደነ፣ አእምሮ የጨለመ፣ ከእግዚአብሔር ሕይወት የራቀ፣ ራሱን አሳልፎ የሰጠ አሮጌ ሰው ይሄ ነው። አስወግዱ የተባለው ማናውቀውን ነገር ምን ደግሞ ምን ምን እንድንል አይደለም። የምናውቀው የተገለጠውን ነገር ከሕይወታችሁ በእግዚአብሔር ቃል አስወግዱ። ሃሌሉያ። የሚወገደው የሆነ የቅባት ሰው መጥቶ እጅ ሲጭንብን አይደለም። የሆነ መልአክ ብልጭ ልግም ብሎ ሲመጣ አይደለም። በእግዚአብሔር ቃል ብርሃን አሕዛብ እንደዚህ ይመላለሳሉ፣ እናንተ ግን አትመላለሱ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ምን አሉ? ግፈፉና አስወግዱ። አሮጌውን ሰው ግፈፉ። እንዴት እችላለሁ? ችለሃል። ቆላስይስ ምንድን ነው የሚለው? Already አሮጌውን ሰው አስወግዳችኋል። እግዚአብሔር ያልሰራውን አይደለም ስራ ያለቀ ስራ ነው። እስቲ የአሮጌው ሰው መገፈፍ በሉ። በክርስቶስ ያለቀ ስራ ነው በሉ። በክርስቶስ መስቀል ተገድለናል። ስጋችን ተጠርቆ ተወግዷል። ከክርስቶስ ጋር ተሰቅለናል። ነገር ግን practical እንዲሆን ዝም ብሎ በርባ ሞቻለሁ፣ ተሰቅያለሁ እንዳይሆን እናንተም ደግሞ ይኸው መሬት የረገጠ ነገር ይሄን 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 አብራችሁ አድርጉ፣ አስወግዱ። አሮጌው ሰው ይሄው ነው። አዲሱ ሰው ደግሞ ብሎ እዚሁ ላይ ሲገለጥ ምን ይላል? ክብር ለኢየሱስ ይሁን። ቆላስይስ ምን ይለዋል? የፈጠረውን እንዲመስል ይላል። እውቀትን በማግኘት የሚደረግ የፈጠረው ማን ነው? እግዚአብሔር። በየቀኑ አዲሱ ሰው ስንለብስ የፈጠረው ፈጣሪ ማን ነው? እግዚአብሔር ነው አይደል? የፈጠረውን እንዲመስል እውቀትን በማግኘት ዕለት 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 ይታደሳል። ምን ለመሆን? ዝነኛ ሰው። ምን ለመሆን? የተቀባ አይደለም። ምን ለመሆን? ፓስተር። ምን ለመሆን? ሐዋርያ። ምን ለመሆን? Bishop አይደለም። ምን ለመሆን? የፈጠረውን ለመምሰል፣ እግዚአብሔርን ለመምሰል። እስቲ አንድ ጊዜ አሜን በሉ። የፈጠረውን ለመምሰል ዕለት ዕለት ይታደሳል። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው። አንደኛ ጢሞቴዎስ 3:16። የተጠራ ነው። እስቲ የተጠራሁት በሉ፣ እግዚአብሔርን ለመምሰል ነው በሉ። የእግዚአብሔር ባህሪ፣ ምሕረቱ፣ ቸርነቱ፣ ፍቅሩ፣ ርኅራኄው በእኛ እንዲመስል ድሮም የተፈጠርነው በእግዚአብሔር መልክና ምሳሌ ነበረ። ሰይጣን ወስዶ ብልሽት አደረገው። እንደገና በክርስቶስ እንደገና መሰራት ጀመረ። እግዚአብሔርን ለመምሰል ተጠርተናል። ኢየሱስ ጌታ ነው። እግዚአብሔርን ለመምሰል ማለት እግዚአብሔር ሰማይን ፈጥሯል፣ ምድርን ፈጥሯል፣ ኮከብ ፈጥሯል፣ መልአክ ፈጥሯል። ቆይ እኔም ደግሞ ወደዛ ጥግ ሄጄ ሌላ ሰማይ ልፍጠር፣ ሌላ መልአክ ልፍጠር። እንደዛ ነው። እግዚአብሔርን መምሰል ማለት የእሱ ባህሪ በእኛ ሲገለጥ ማለት ነው። እስቲ አንድ ጊዜ አሜን በሉ። የእሱ ፍቅር በእኛ ሲገለጥ ማለት ነው። የእሱ ርኅራኄ፣ እርሱ እንደሚያደርግ ማድረግ፣ እርሱ እንደሚምር መማር፣ እርሱ እንደሚታገስ መታገስ፣ እሱ እንደሚሰራ መስራት። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር ይሰራል፣ አባቴ ይሰራል፣ ዛሬም ይሰራል። እግዚአብሔር ትጉ ሰራተኛ ነው፣ lazy አይደለም እግዚአብሔር። አይደል? አንድ ሰባኪ ኢትዮጵያ ውስጥ ታውቁታላችሁ፣ ስሙን አልጠራም። ይዘምራል ጉባኤው፣ አልተኛም ሌሊቱን ቁጭ ብዬ አነጋለሁ ይላል። ከዛ ሰባኪ ምን አለ? እስከ midday፣ እስከ ምሳ ሰዓት ተኝቶ አለ በእርግጫ ከሶፋ ላይ የሚነሳ ሰው ጉባኤ ግን መጥቶ አልተኛም ሌሊቱን ቁጭ ብዬ አነጋለሁ፣ እንቅልፍም የለብኝ ሳስብ ውዬ አድራለሁ ይላል። ስለዚህ እግዚአብሔርን መምሰል ሰራተኛ ያደርጋል። እግዚአብሔርን መምሰል በፍቅር ያመላልሳል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። የሆነ እኮ የማይጨበጥ የማይዳሰስ አይደለም። ይኸውላችሁ እዚህ ላይ ምን ይላል መሰላችሁ? ጳውሎስ ምን ይለናል እዚሁ ላይ? እናንተ ግን ክርስቶስን እንደዚህ አልተማራችሁም። እስቲ ክርስቶስን የተማርኩት በሉ፣ እንደዚህ አይደለም በሉ። የሚገርማችሁ ጳውሎስ ልክ እንደ 12ቱ disciple ኦች ከኢየሱስ ጋር የተማረ አይደለም። ኢየሱስ በሚገባበት በሚወጣበት የገባ አይደለም። አይደል? ኢየሱስ ከሞተ በኋላ ነው ጌታን ያገኘው። ሐዋርያት ሥራ ምዕራፍ 8፣ 9 ነው የእሱ ታሪክ የጀመረው። የኤፌሶን ቤተክርስቲያን አሁን ቱርክ የሚባለው፣ ኤፌሶን ማለት እስያ ውስጥ ያለ፣ አሁን ቱርክ የሚባለው ሀገር ያለ ኤፌሶን ይባል ነበር። ክርስቶስን አላዩም። ክርስቶስ የነበረው ኢየሩሳሌም ነው። ከእሱም አልሰሙም። እዚህ ቦታ ላይ ግን እናንተ ግን ክርስቶስን እንዲህ አልተማራችሁም፣ በእርግጥ ሰምታችኋል ይላል። ምን ማለት ነው? ክርስቶስን እንደዚህ አልተማራችሁትም ማለት ይኸውላችሁ፣ እዚህ ቦታ ላይ አንድ ቃል ልንገራችሁ። በእርግጥ ሰምታችኋል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። እና ክርስቶስን አልተማራችሁም ይልና ኢየሱስን እንደዚህ አልተማራችሁም ይላል። ኢየሱስ ብሎ የጠቀሰበት ራሱ ምክንያት ክርስቶስን የተማርነው በትምህርት በ idea ሳይሆን፣ ቅድም እሸቱ ሲናገር ነበር። ክርስቶስ እዚህ ዓለም ላይ መጥቶ እንዲያው vacation አይደለም የመጣው። 3 ዓመት ተመላልሶ ውሃውን እንትን ብሎ ወይን ጠጅ አድርጎ ደቀ መዛሙርቶቹን አስተምሮ በሉ ልሰቀል ነው ብሎ ሊሄድ ሳይሆን ፍለጋውን እንድንከተል፣ የእሱን ሕይወት እንድንከተል በምድር ላይ 3 ዓመት ተኩል ተመላለሰ።
ሁላችሁ መጽሐፍ ቅዱሳችሁን አንድ ጊዜ እዛ ጋ አውጡ። እናንተ ግን ክርስቶስን እንዲህ አልተማራችሁም፣ በእርግጥ ሰምታችኋል፣ እውነትም በኢየሱስ እንዳለ በእርሱ ተምራችኋል ይላል። ክርስቶስን የተማርንበት reason፣ ክርስቶስን እንደዚህ አልተማራችሁም የሚለው የክርስቶስ ሕይወት በምድር ላይ ተገለጠ፣ በምድር ላይ የታየ፣ በምድር ላይ ለምሳሌ በዚህ ዓለም ላይ የታዩ ብዙ ነቢያቶች አሉ፣ የእምነት አባቶች አሉ። በብሉይ ኪዳን የተጻፉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ እነ ሙሴ አሉ። ሁሉንም ብታያቸው አብርሃም የሆነ ቦታ ላይ mistake አድርጓል አይደል? ወደ አጋር የገባ ነው። ይስሐቅ mistake አድርጓል። ያዕቆብ ወንድሙን ያጭበረበረ mistake ያደረገ ነው። ሙሴ ከነዓን አትገባም የተባለ ነው። ዳዊት የኦርዮንን ሚስት ያስገደለ ነው። ሁሉም በሕይወታቸው ድክመት አለባቸው። ነቢያቶች መሐመድ ድክመት አለው አይደል? አለው እንጂ በደንብ አታውቁም እንዴ? ወይ አርዱን አልብላችሁ። ቡድሃ ድክመት አለው። ጆሴፍ ስሚዝ ድክመት አለው። ሞርሞንን ሲመሰርት ጥቁሮች member እንዳይሆኑ ብሎ አሁን ነው፣ አሁን 2008 ነው ገና ጥቁሮች ወደ ሞርሞንነት እንዲገቡ የተፈቀደላቸው። ክርስቶስ ግን ሕይወቱ ንጹሕ ነው። ኢየሱስ ጌታ ነው። አጨብጭቡ እስኪ፣ ሃሌሉያ። እስኪ አንድ ጊዜ አሜን በሉ። ሃሌሉያ። ኢየሱስ ልዩ ነው። ኢየሱስ ጌታ ነው። ሰሞኑን በወንጌል ስርጭት እዛ ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ስንል አንዷ ምን አለች? ምነው ኢየሱስ ኢየሱስ እግዚአብሔር ሳይሉም እንዲ አለች። እግዚአብሔርማ ይታወቃል። ሰው ያልገባው ኢየሱስ ነው። ሁሉም እግዚአብሔር አለኝ ነው የሚለው። ኢየሱስ ደግሞ ገና ያልተጮኸለት subject ኢየሱስ ነው። ክብር ለኢየሱስ ነው። ስለዚህ ክርስቶስ በምድር ላይ ሲመላለስ ከተወለደበት እስከሚሞት፣ ቅድም እሸቱ ሲናገር even መስቀል ላይ ሆኖ አለ፣ አንፈልገውም፣ አስወግደው፣ ስቀለው እያሉ አልፈለጋችሁኝም አይደለም ያለው። ፈራጅ ሆኜ እመጣለሁ መስሎሃል አይደለም ያለው። የሚያደርጉትን አያውቁም ይቅር በላቸው። ዘመኑ ሁሉ ሲያጭበረብር የነበረው፣ አጠገቡ የነበረው ሰው አስበኝ ሲለው፣ እንዴ እኮ በጽድቅ ኖሬ ነው፣ የአባቴን ፈቃድ አድርጌ ነው፣ ተርቤ ተንከራትቼ በሰይጣን ተፈትኜ ነው። ዝም ብለህ እኛ የገባንበት ትገባለህ ወይ ማለት ይችል ነበር። ዛሬ አለ በገነት ከኔ ጋር ትኖራለህ። እስቲ አጨብጭቡ፣ አጨብጭቡ። ኢየሱስ ጌታ ነው። የሆነ እኮ የአንድ ሰው ታሪክ አይደለም እየሰማችሁ ያላችሁ፣ የራሳችሁን ታሪክ እኮ ነው እየሰማችሁ ያላችሁ። ዘመናችሁ ሁሉ በዚህ ኖራችሁ ክርስቶስ በገነት ዛሬ ትኖራለህ። Deserve የማታደርገውን ነገር፣ እንደ ሕይወት ስርዓት እንደ ምልልስ ቢሆን የማይገባህን ነገር አምነኸኛል፣ ተቀብለኸኛልና ይገባሃል። ክርስቶስን ስንማረው እንወደዋለን፣ ግን አድናቂዎቹ እንድንሆን አይደለም። በሌላስ መቀለድ ይቻላል፣ በከሌ ከቀለድክ አርድሃለሁ እንደሚሉት የእሱ ቲፎዞ እንድንሆን አይደለም፣ ህይወቱን እንድንኖረው፣ life ኡን እንድንኖረው። ማይክል ጃክሰን የሚባል ታውቃላችሁ? እዚህ ሀገር እንደ አምላክ የሚያመልኩት ነበር። ዘፈኑ ጥሩ ነው፣ ግጥሞቹ ሁሉ ናቸው። ህይወቱ ግን የተበላሸ ነው ይላሉ ጋዜጠኞች። በጣም ብቸኛ የነበረ፣ በጭንቀት በ drug የሚኖር፣ ሰላም የሌለው፣ ከሰው ጋር relate የማያደርግ፣ መልኩን የቀየረ እያሉ ይናገራሉ። ዝነኞች እንኳን life ኣቸው ላይ ስትገቡ፣ ኢየሱስ ግን ንጹሕ ህይወት የነበረው፣ በነገር ሁሉ ተፈተነ፣ ያለ ኃጢአት ወጣ ይላል። እስቲ አሜን ብለዋል። እሱን ስንማረው አዲሱ ሰው በእኛ practical ይሆናል። ኢየሱስ ጌታ ነው። እስቲ አንድ ሰው ጮሆ ኢየሱስ ይበል። ኢየሱስ እንደዚህ አልተማራችሁትም ይላል። እስቲ አጠገብ ላለ ሰው ኢየሱስን እንደዚህ አልተማርከውም ማለት። ኦ ሃሌሉያ! ክብር ለኢየሱስ ይሁን። የሚቀጥለው ሳምንት ኮንፈረንስ ነው። ትንሽ ነገር ልጨምርላችሁ፣ ትስማማላችሁ? ስለማልቀጥለው ትምህርት የአሮጌው ሰው ባህሪ ሶስት አቅጣጫ አለው። ይህን ጻፉ please፣ ወይ ደግሞ የሆነ ማስታወሻ። ሶስት አቅጣጫ አለው። አንደኛ፣ አሮጌው ሰው ሲፈጠር ራሱ በውስጡ evil nature ይዞ ነው የተፈጠረው። ለምን? አዳም ስለወደቀ ከአዳም በኋላ ያሉ ሰዎች ሁሉ በደማቸው ውስጥ ምን አለ? ኃጢአት አለ። ማንም ሕፃን ሲወለድ ምን ሆኖ ነው የሚወለደው? ኃጢአት።
አንዳንዱ ሰው እኔ እንደዛ አይደለሁም የሚል ይመስላል። እንደዛ ነው። ያው ወላጆች ይመስክሩ። እሳቱ ላይ ውሃ ይከለክላል፣ ቁጫውን ያፈርሳል። አንድም ሕፃን ልጅ በቃ መልካም ነገር ብቻ በውስጣችን የአዳም nature አለ፣ የአሮጌው ሰው ባህሪ አለ። ማንም ሲወለድ፣ that's why የጴንጤ ልጅ ቢሆን ዳግመኛ መወለድ አለበት። ከፍ ካለ በኋላ ወንጌል ተነግሮት አንተ በአዳም ኃጢአተኛ ስለሆንክ፣ ይኸውላችሁ፣ ኃጢአተኛ ስለሆንክ ዳግመኛ ተወለድ ተብሎ ዳግመኛ መወለድ አለ። ለምን? ሰው ሁሉ ስለዋሸው፣ ስለሰረቀው፣ ስለምን አይደለም። ሰሞኑን አንድ ሰው ደውሎ፣ ስሙን አልነግራችሁም፣ የሃይማኖት መሪ ነው፣ የአንድ ሃይማኖት መሪ ነው፣ ያው ታውቃላችሁ፣ ድሮ የነበረ ነው። እና ብዙ ሰዎች ማውቃቸው አሉ አለኝ። ምንም ኃጢአት የማይሰሩ፣ ምንም even ከሰው ጋር አይገናኙ፣ እንዴት ይፈረድባቸዋል አለኝ። ኃጢአት ስለሰራ ስላልሰራ አይደለም። ሰው ሁሉ ኃጢአት የሚባለው original sin፣ original sin የሚባለው ከአዳም የመጣ ነው። ይህን የምታገኙት ዕብራውያን ምዕራፍ 7 ቁጥር 18፣ sorry, sorry, sorry፣ ሮሜ 7:18፣ ሮሜ 7:14፣ ሮሜ 7:24። ሮሜ 7ን በአጠቃላይ ብታነቡት ቁጥር 14ን፣ ቁጥር 24ን፣ ቁጥር 18ን ብታነቡ እኔ ለስጋ የተሸጥኩ ነኝ ይላል። እኔ ኃጢአተኛ ነኝ ይላል። እኔ በደሜ ውስጥ ኃጢአት አለ፣ አልፌ የተሰጠው ነኝ ይላል። ምን ማለት መሰላችሁ? ለምሳሌ አንድ ሰው በውስጡ አንድ ውስጡ ያለው፣ ለምሳሌ ሰው በውስጡ ያለው ዲኤንኤ አለ። በዛ ዲኤንኤ ውስጥ የሚወለደው ልጅ የአባቱን ዲኤንኤ ይዞ ይወለዳል። የአባቱን ዲኤንኤ ይዞ ሲወለድ በዲኤንኤ ውስጥ የሚያልፍ original sin ወይም መሰረታዊ ኃጢአት የሚባል፣ original sin ማለት ያ ዘር በአዳም ስለመጣ ሁለተኛው አዳም ውስጥ እስካልገባ ድረስ በውስጡ ያ ክፉ ባህሪ አለ። የአንዳንዱ አገር የሚደበላልቅ ነው። ለያዥ ለገራዥ የሚያቅት ነው። ጉልበቱ ከፍተኛ ነው። አንዳንዱ ቀዝቃዛ ወላፈን እንደሚባለው ረጋ ብሎ ነው። ወይም ደግሞ dormant volcano ይባላል። Volcano አለ ግን ወይ ፈንድቶ አይፈነዳ ወይ ምን አይነት እንደሚናጥ ነው። እንደዛ ነው። ግን ሁሉም ውስጥ ያ ባህሪ አለ። በክርስቶስ ስንመጣ አሮጌው ሰው ያን ነገር ካልገደለው በስተቀር በሁሉም ውስጥ ያቺ potential አለች፣ evil tendency አለች። ስለዚህ ሰው ሲፈጠር ከአሮጌው ሰው ጋር የተፈጠረ። ሁለተኛ ልንገራችሁ፣ ሁለተኛ ሰው ይሄ nature አለው። ሁለተኛ ደግሞ በአእምሯችን ውስጥ የሰይጣን ሐሳብ አለ። አጋንንታዊ logic ውስጣችን አለ። መጽሐፍ ቅዱሳችን ሲናገር ምን ይላል? ቀድሞ በአየር ላይ ባለው አለቃ ፈቃድ ተመላለሳችሁ። ኤፌሶን 2 ከ1 እስከ 5 ያዙት። ኤፌሶን 2 ከ1 እስከ 5። አንደኛ evil nature አለ። ሁለተኛ ሰው ከወደቀ በኋላ እግዚአብሔር ምን አለው? ይሄን በበላህ ቀን ሞትን ትሞታለህ አለው አይደል? ሰይጣን ምን አለ? ሞትን አትሞቱም። እግዚአብሔር ምን አለ? ሞትን ትሞታለህ። ከዛ ጊዜ ጀምሮ ሰይጣን የሰውን አይምሮ ምን ማለት ጀመረ? ፕሮግራም ማድረግ ጀመረ። ለምሳሌ ላፕቶፓችሁን አንድ ኢንጂነር ይስረቀው፣ ወይም አንድ ዶክተር ይስረቀው፣ ወይ አንድ ነርስ ይስረቀው፣ ወይ አንድ football የሚወድ፣ soccer የሚወድ ሰው፣ ወይ movie የሚወድ ሰው ይስረቀው። ላፕቶፓችሁን ከተወሰነ ቀን በኋላ ብታዩት ሰውየው ማን እንደሰረቀው ታውቃላችሁ? ታውቃላችሁ። ፖለቲካ የሚወድ ከሆነ የአገር ነገር፣ movie የሚወድ ከሆነ፣ soccer የሚወድ ከሆነ፣ ወይ ደግሞ ኢንጂነር ከሆነ የዲዛይን መዓት አሽጎ ልክ እንደዛ ነው። ሰይጣንም ይሄን አይምሯችንን ሰረቀና ይሄው እስካሁን ድረስ ፕሮግራም ያደርገዋል፣ ፕሮግራም ያደርገዋል። ወደ እግዚአብሔር ደግሞ ስንመጣ reprogram እንደረጋለን። በአይምሯችን ያለው የሰይጣንን ሀሳብ እናደርጋለን፣ እናወጣለን። ሮሜ 12 ላይ ዓለምን አትምሰሉ። ሮሜ 12 ከ1 እስከ 5 አንብቡ። በአእምሯችሁ መንፈስ ምን አድርጉ? ተለወጡ። ሰይጣን የገባባችሁ ያስገባውን idea አውጡ። ስለዚህ ሰው አንደኛ nature ሁሉ ዛፉ ራሱ እርኩስ ነው፣ evil tendency ያለው ነው። ሁለተኛ ሀሳብ ዓለማችን ምን ያደረገ ነው? በሰይጣን የተሞላ ነው። አንደኛ ቆሮንቶስ ምዕራፍ 11 ላይ ምን ይላል መሰላችሁ? Sorry፣ እባብ በተንኮሉ፣ ሁለተኛ ቆሮንቶስ ማለት ነው፣ 11:3፣ ሁለተኛ ቆሮንቶስ ምዕራፍ 11:3፣ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ካለው ቅንነት እንዳትጎሉ ይላል። ሰው ከወደቀ በኋላ ፕሮግራም እያደረገው ያለው ማለት ሰይጣን በአለቆች ኤፌሶን ላይ ምን አለን? ቅድም ኤፌሶን መጽሐፍ ላይ ምን አለን? ቀድሞ በአለቆችና በስልጣናት ፈቃድ ምን አደረጋችሁ? ተመላለሳችሁ።
የአለቆች የስልጣናት ፈቃድ ውስጣችን ከልጅነታችን movie ስናይ በአካባቢያችን አእምሯችን ውስጥ እየገባ ያለው የእግዚአብሔር ሕግ ሳይሆን የሰይጣን idea ነው። የበቀል፣ የክፋት አእምሯችን ፕሮግራም ሆኗል። Nature ኣችን evil ነው። እንደገና አእምሯችን በክፉ ተይዟል። የሰው ሁሉ አእምሮ በክፉ ተይዟል። በአእምሯችሁ መንፈስ ተለወጡ እንጂ ይህን ዓለም አትምሰሉ ማለት አእምሯችን ፕሮግራም የተደረገው በምንድን ነው? በአጋንንቶች፣ በሰይጣን principle ነው፣ ወይ ደግሞ በዚህ ዓለም principle ነው። ስለዚህ የወደቀው ሰው nature ኡም ክፉ ነው፣ አእምሮውም የተሞላ በሰይጣን ሐሳብ ነው። ይሄ የሰይጣን ሐሳብ ባቢሎን ይባላል። የዚህ ዓለም ስርዓት ይባላል። የዚህ ዓለም system፣ philosophy ው፣ ፍልስፍናው፣ ህጉ፣ በማህበረሰብ ውስጥ የምንኖርበት። ሶስተኛውን ልንገራችሁና ጨርሳለሁ። ይኸውላችሁ፣ አንደኛው ስንፈጠር nature ኣችን evil ነው ብያችኋለሁ፣ ከአዳም ስለተወለድን። ሁለተኛው አእምሯችን ፕሮግራም የሆነው በዚህ ዓለም system ነው፣ የዓለም ሐሳብ ነው። ባቢሎን የሚባለው የዚህ ዓለም ፍልስፍና ጥበብ ነው። ምክንያቱም ጴጥሮስ ሲነግረን ይለናል፣ ሁለተኛ ጴጥሮስ 1:4፣ በዓለም ካለው የተበላሸ ህይወት ስርዓት አምልጣችሁ ይላል አዲሱ ትርጉም። ሁለተኛ ጴጥሮስ 1:4። የቀድሞ ትርጉም በዓለም ካለው ጥፋት አምልጣችሁ እንደ ተስፋው ቃል የመለኮት ተካፋይ ሆናችሁ ይላል አይደል? አሮጌው አዲሱ ትርጉም ምን ይላል መሰላችሁ? በዓለም ካለው የተበላሸ ህይወት ስርዓት አምልጣችሁ ወደ ክርስቶስ መጣችሁ ይላል። በዓለም ያለው የተበላሸው ስርዓት አይምሯችን ውስጥ ነበር። ሶስተኛው ልንገራችሁና እንጸልያለን። ምን አይነት ሀሳብ ነው? አጋንንቶች ሰውን የሚቆጣጠሩበት፣ drive የሚያደርጉበት ነው። አሁን ጨርሻለሁ። እቺ ብቻ ስሙ። ሰይጣን በህይወታችን ላይ ሶስት አይነት፣ በሰው human being ውስጥ ሶስት አይነት አቅጣጫ ነው። አንደኛ possess ያደርጋል። አይታችኋል፣ እየጮኸ ሲወጣ አይደል? ዛሬማ ዩቲዩብ ሁሉ ስታዩት የምትሉት ነው። እኔ አልነግራችሁም። ውጣ የእንትን መንፈስ፣ ውጣ የእንትን መንፈስ፣ ውጣ። ይሄ possess ያደረገ ነው። Born again ያደረገ ክርስቲያን፣ ዳግመኛ የተወለደ ክርስቲያን፣ ኢየሱስ ጌታ እንደሆነ በአፉ የመሰከረ ሰይጣን አይገባበትም። እስቲ አሜን ብሎ። ድሮስ ቢኖርበት ካላችሁ ልክ born again ሲያደርግ፣ መንፈሱ regenerate ሲያደርግ አጋንንቱ ይወጣል። ካልወጣ ግን ጮሆም ሊወጣ ይችላል። ብቻ አማኝ ጌታን የተቀበለ ሰው ሰይጣን ውስጡ ገብቶ አያድርም። የእግዚአብሔር ቤተ መቅደስ ነው። ስለዚህ ሰይጣን ይገባብኝ ይሆን? እጁን ከጫነ ሰይጣን ይጨምርባቸዋል። አንዳንዴ በእውነት ነው የምላችሁ፣ እዛ ጋር የሆነ ሰው አለ፣ ጩህ ሲባል ለመጮህ ሁሉ የሚዳዳው ክርስቲያን አለ። በኢየሱስ ስም ሰይጣን የለባችሁ። ሊዋጋችሁ ይችላል። ይኸውላችሁ ስለ ጮኻችሁ ነፃ አትወጡ። እኔ በእውነት ስለማውቅ እኮ ነው። ለምን ጮክ ሲባል ነፃ እወጣለሁ ብዬ፣ በቃ በዝሙት የተቸገርክ አሁን ትጮኻለህ ነፃ ትወጣለህ ሲባል አጋንንት ከውስጡ የለም። እኔ ነፃ ከወጣ ብሎ የጨነቀው ብዙ ነገር ያደርጋል። አሽ ክርስቲያን ውስጥ አጋንንት አይገባም። አጋንንት የለባቸው። ዳግመኛ የተወለደ የእግዚአብሔር ቤተ መቅደስ ነው። እስቲ አጠገብ ያለው ሰውዬ የእግዚአብሔር ቤተ መቅደስ ነው። አንድ ሰው ና አንተ አለብህ አለብህ ብሎ ጩህ ቢል እንዳትጮህ የለብህም። የራሱ ጉዳይ። እውነት ነው የምላችሁ። በዚህ ለሰውየው ብዬ ነው፣ አፍሬ ነው፣ እንዴት አዋርደዋለሁ የሚባል ነገር የለም። ክርስቲያን የእግዚአብሔር ቤተ መቅደስ። ብዙ የሚያሳፍር ክርስቲያን ያለበት ዘመን ነው። እውነቴን ነው የምላችሁ። እኔ አጋንንት ለምን አይጮህም አይደለም የምለው፣ ግን አጋንንት ሳይኖርበት መጮህ መንፈስ ቅዱስን መሳደብ ነው። ለሰው ብላችሁ የምታደርጉት ነገር ይሄ sin ነው። ክርስቲያን ውስጥ አጋንንት አይገባም። ከነወለለ፣ መንደሩ ከሄደ፣ ቤቱ ከሄደ፣ ባዕድ ካደረገ እሱ የራሱ ጉዳይ ነው። እኔ የምለው ስለ እናንተ ነው። መጥታችሁ ስለምትዘምሩ ስለምታገለግሉ ነው። አጋንንት አይገባባችሁ። እንደዚህ አይነት doctrine የለም። ነገር ግን obsessed ያደርጋል። ነፍሳችንን በሆነ ነገር attack ያደርጋል። መውጣት የማትችሉት ነገር በሆነ ነገር በቃ ወይ ደግሞ በቁጣ ወይ በንዴት ወይ በሆነ ነገር extreme የሆነ ነገር ካያችሁ demonic የሆነ obsession ነው። ያን ነገር ሰይጣን empower እያደረገው አያችሁ። ስለዚህ ምን ማድረግ አለብን ማለት ነው? ያ በሰይጣን እጅ ያለውን ነገር በጾም ጸሎት መጸለይ አለብን፣ መቃወም አለብን። አንተ የቁጣ መንፈስ፣ አንተ የዝሙት መንፈስ፣ አንተ የስግብግብነት መንፈስ፣ አንተ የብቸኝነት መንፈስ፣ አንተ የፍርሃት መንፈስ ልቀቅና ስትሉት ይሄዳል። ኢየሱስ ጌታ ነው። ለምን ውስጣችሁ አላደረማ? ይጠናወታል፣ attack ያደርጋችኋል፣ obsess ያደርጋል፣ ይዋጋችኋል። ስለዚህ ልንገራችሁ፣ አሮጌው ሰው አንደኛ evil nature አለው፣ ሁለተኛ በሰይጣን ፕሮግራም ይሆናል፣ ሶስተኛ በሰይጣን obsess ዘይት አፍስሳችሁ አጋንንቱን መርገም አለባችሁ። ሰው ላይ፣ አለቃችሁ ላይ፣ አለቃችሁ ያለ ምንም reason ከፍ ዝቅ አደረጋችሁ behind ያለውን ማባረር ነው። እስቲ አሜን ነው። ብዙ ምሳሌ ነግሬያችኋለሁ። ኢየሱስ ውሃው ላይ ሲሄድ ንፋስ መጣና ንፋሱ ምን አደረገው? ማዕበል አደረገው አይደል እንዴ? ውሃው እኮ ምንም ውሃ ነው እኮ፣ መርከብ የሚያንሳፍፍ ነው። Behind ንፋስ መጣና ወደ ማዕበል ቀየረው። ውሃው ምን አደረገው? ኢየሱስ ጠቡ ከውሃ ጋር አይደለም፣ ንፋሱን ገሰጸ ነው። ወንድምህ ጥሩ ሰው ነው፣ አጎትህ ጥሩ ሰው ነው። ከጀርባ ንፋስ አለ። አባረው፣ ገንዘብ ይሆናል። ኢየሱስ ጌታ። ውጊያችን ከስጋና ከደም ጋር አይደለም። 10 ደቂቃ ቢሮ ቆልፈን በዚህ ሰውዬ ጀርባ ላይ ማዕበል ያረከው፣ ማዕበል ያረከው ንፋስ ተመለስ ስትለው ሰርግና ምንም አያደርግም። ውሃ ውሃ ነው። ንፋስ ሲገባበት ነው የሚቀየረው ወደ ማዕበልነት እንጂ ማዕበል የተፈጠረ አይደለም። ሰይጣን በልጆቻችሁ፣ በአለቆቻችሁ፣ በሚስታችሁ፣ በባላችሁ ካለ እኛ መንፈሳዊ ነንና behind ያለውን ንፋስ መልሰው። ኢየሱስ ጌታ። ኢየሱስ ነፋሱን ሲገስጸው ውሃው ተመለሰ። ስለዚህ አሮጌው ሰው ከእነዚህ ጋር ስንወግድ እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው በእኛ ይሆናል። የእግዚአብሔር ቃል በሕይወታችሁ እየሰራ ነው አይደለም? ምን ማለት መሰላችሁ? ሁል ጊዜ እየተራገፈ ያለ ነገር አለ። ሁል ጊዜ እየተጨመረ ያለ ነገር አለ። ዛሬስ አጋንንታዊ የሆነው ነገር አሁን የእግዚአብሔር ቃል ሰምተናል። Meditate አድርጉ። ሮሜ 4ን ደጋግማችሁ አንብቡ። አሮጌው ሰው stubborn የሆነ፣ blind የሆነ፣ ለእግዚአብሔር የማይገዛ ይውጣልኝ፣ አዲሱ ሰው ለመልበስ እዘረጋለሁ፣ ልቤን እከፍታለሁ እያላችሁ ይህን ሳምንት አሰላስሉ። ዛሬ ግን የትኛው እውነቴን ነው የምላችሁ፣ እውነት ዛሬ ሌሊት ላይ የፖሊስ ናስ ታውቃላችሁ አይደለ? እንደዚህ በቀላላ እያሳዩ ክፈት የሚሉት ታውቃላችሁ አይደለ? ማዕረጉ ማለት ነው። ወይ ደግሞ ከኪሳቸው የሚያወጡት እሱ ምድረ በዳ ላይ ወድቆ አየሁት። ዛሬ አጋንንት ምንም አይነት ስልጣን በሕይወታችሁ ላይ፣ በትዳራችሁ፣ በልጆቻችሁ ዛሬ ይሸነፋል። ኢየሱስ ጌታ ነው። ሁላችን እንቆማለን። ክብር ለእግዚአብሔር ይሁን። ሁላችን እንቆማለን። ይኸውላችሁ ዛሬ የአጋንንታዊ የሆነ ነገር፣ ሰይጣናዊ የሆነ ነገር፣ ከመርገም የሆነ ነገር ሕይወታችሁ ላይ፣ life ኣችሁ ላይ አንዳች ነገር እንዳይደርግ በኢየሱስ ስም ጸልያለሁ። እስቲ ከሰይጣን የሆነ ነገር በሉ፣ ከአጋንንት የሆነ ነገር በሉ፣ እባብና ጊንጥ በሉ፣ የሰይጣን ውጊያ በሉ፣ አጋንንታዊ አሰራር በሉ፣ ከነፍሴ ላይ በሉ፣ ከአእምሮዬ ላይ በሉ፣ ከትዳሬ ላይ በሉ፣ ከቤቴ ላይ በሉ፣ በኢየሱስ ስም ልቀቅ በሉ፣ በኢየሱስ ስም ልቀቅ በሉ፣ ምንጬን ያደፈረሰ በሉ፣ ሰላሜን ያናጋ በሉ፣ ወደ ትዳሬ በሉ፣ ወደ ስራዬ በሉ፣ ወደ ቤተሰቦቼ በሉ፣ እጁን የዘረጋ በሉ፣ በኢየሱስ ስም በሉ፣ በኢየሱስ ስም በሉ፣ አስወጣሃለሁ በሉ። እስቲ ጸልዩ፣ ጸልዩ ሁላችሁ በጌታ በኢየሱስ ስም አጋንንታዊ ነገር ከሕይወቴ ላይ ይውጣ። አይቼዋለሁ። ዛሬ የትኛውም አጋንንታዊ ስልጣን በሕይወታችሁ ላይ አንዳች አያደርግም። ሰይጣን ቤታችሁን አያምሰውም፣ ሕይወታችሁን አያምሰውም፣ አገልግሎታችሁን አያምሰውም። ጸልዩ እስቲ በጌታ በኢየሱስ ስም የዲያብሎስ ስራ ይፍረስ፣ የአጋንንት ስራ ይፍረስ። ለምን እንደዚህ አናደርግም? አንዱን ሰው ብቻ ያዙ። አጠገባችሁ የማይያዝ ሰው እዚህ ቤት አይኖርም። አንዱን ሰው ብቻ ያዙ። ሁሉም ሰው አይያዙ። አንዱን ሰው ብቻ ያዙና በአንተ ህይወት ላይ በሉ። አንተ ለአንተ ጸልይ፣ አንተ ደግሞ ለእሱ ጸልይ። በኢየሱስ ስም ዛሬ አጋንንታዊ የሆነው ነገር ይኸው አጋንንቶች ለቀው እስከሚወጡ ጸልዩ። በጌታ በኢየሱስ ስም ከአንተ ህይወት አስወጣዋለሁ፣ ከአእምሮ አስወጣዋለሁ፣ ከህይወት ላይ አስወጣዋለሁ፣ ከትዳር ላይ አስወጣዋለሁ። እስቲ ጸልዩ። የያዝከው ሰው ዛሬ ምሽት ነፃ ወጥቶ ይውጣ ከዚህ ቤት። ጸልዩ፣ ፈቅጄላችኋለሁ። ሼካራ ዳኮራ ባካራ ላባዳኮራ ሼካራ ባላባ ሴካራ ባላባ ሼካራ ባላባ ሴካራ። ልቀቅ በጌታ በኢየሱስ ስም። ልቀቅ በጌታ በኢየሱስ ስም። ብላቴኖችን የያዘ፣ አዋቂዎችን የያዘ፣ ልብን የሚያደነድን የብኩንነት መንፈስ፣ የድህነት መንፈስ፣ የፍርሃት መንፈስ፣ የያዝከው ሰው ዛሬ